በሀገራችን ኢትዮጵያ በርካቶችን ያሳዘነ አንድ ድርጊት ተፈጸመም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ ምርቃት ወቅትም ፕሮቴስታንቶች ገብተው መመረቃቸው በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አስቆጥቷል። እንዴት ፕሮቴስታንቶች ወደዛ ህንፃ ቤተክርስቲያን ገቡ? ማንስ ፈቀደላቸው? አውደ ምሕረትስ የፕሮቴስታንት ፓስተሮች ሲሰብኩ ነበረ። እንዴት ለምን ሰበኩ? የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩም። ትዝታውና ወንድማችን አክሊል እጅግ ግብግብ ውስጥ ገብተዋል። ትዝታው ለአክሊል ያስተላለፈው መልእክት አለ። አክሊል መልስ ሰጥቶታል። ስለዛ ጉዳይ የምናወራናል። አብራችሁን ቆዩም። በከተማችን አዲስ አበባ ኮሪደር ልማት ላይ ሁለት አህዮችን ይዞ ሲንቀሳቀስ የነበረ ግለሰብ በ5,000 ብር እንደተቀጣ ሰምተናል። እንዴት ተቀጣ? አንድ ግለሰብም እከፍልለታለሁ እያለ ነው። ስለሱ ጉዳይ የምናወራ ይሆናል። ውድ የተከበራችሁ ተመልካቾቻችን፣ አንድ አርቲስት በቦሌ ኤርፖርት ገብታ ልደቷን ማክበሯ የሚታወቅ ነው። እንግዲህ ኤርፖርት ደግሞ ከህግ ከእውቅና ውጭ ነው የሚል መግለጫ ሰጥቶ ነበረ። እንደገና ደግሞ አርቲስቷ ደግሞ አይ እኔ በህጋዊ ነው የገባሁት ብላ እንግዲህ ወረቀቱን አሳይታ ነበር። አሁን ደግሞ ለክስ ልትቀርብ እንደሆነና እኔም ኤርፖርቱም ምንም አይነት ፍቃድ አልሰጠውም ሲል ተሰምቷል። ስለዛ ጉዳይ የምናወራችሁ መረጃ አለን። አብራችሁ ቆዩ። ውድ የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን ለየት ያለ ነው። ሁሌም እንደተለመደው እስቲ ቪዲዮአችንን ከመጀመራችሁ በፊት ይህም ቪዲዮ like ማድረጋችሁ እንዳይረሳ፣ subscribe ያላደረጋችሁ ኦርቶዶክሳውያን መሆናችሁ ሁላችሁም subscribe አድርጉ። አዳዲስ መረጃዎችን ይዤላችሁ የምመጣው ሁሌም ከእናንተ ጎን የምቆመው እናንተ የምትወዱኝ እኔ የምወዳችሁ ሚኮ ነኝ። አብራችሁን ቆዩ። መልካም ቆይታ ይሆንላችሁ። በዚህ ሳምንት ከሰማናቸው መረጃዎች መካከል በርካቶችን ያስቆጣው ነው፣ በርካቶችን ያስደነገጠ፣ በርካቶችን የሚያስለቀሰ አንድ መረጃ ወጥቷል። የ26 ወጣቶች ሕይወት ማለፉ ደግሞ በርካቶችን አሳዝኗል። እስቲ ይህ መረጃ አዳምጠነው እንምጣ።
እጅግ ያሳዝናል። የ26 ወገኖቻችን በአንድ ቀን በአንድ ሰዓት በአንድ ደቂቃ ውስጥ ህይወታቸው አልፏል። ሁላችሁም ነፍስ ይማር እያላችሁ comment አድርጉ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉደያ ቢላ ወረዳ በደረሰ የትራፊክ አደጋ የ26 ሰዎች ህይወት ማለፉን ፖሊስ በዚህ ሰዓት አስታውቋል። አደጋው ታዲያም ከሻምቡ ከተማ ወደ አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ በመገልበጡ ነው የተከሰተው ተብሏል። በደረሰው አደጋ የ26 ወገኖቻችን ህይወት ወዲያውኑ ሲያልፍ 42 ወገኖቻችን ላይ ደግሞ ከባድ የተባለ ጉዳት መድረሱን የዞኑ የትራፊክ ደህንነት ኃላፊ ኢንስፔክተር አስናቀ መስፍን መግለጻቸው ተዘግቧል። በአደጋው ህይወታቸው ያለፉ ወገኖች ቁጥር ሊጨምር እንደሚችልም የወጣው መረጃ አሳይቷል። እጅግ ያሳዝናል። ለሞቱት ነፍስ ይማር።
እንግዲህ ወደ የተከበራችሁ ተመልካቾቻችን እንደሰማችሁት ነው፣ የ26 ወጣቶች ህይወት ማለፉ ደግሞ በርካቶችንም አስደንግጧል ማለት ነው። ይሄ የህዝብ ማመላለሻ ትራንስፖርት ላይ ነው እንግዲህ ተገልብጦ 26 ወጣቶች ያረፉት። እንግዲህ ሁሌ የምመክራችሁ ጠዋት ስትወጡ ቤተሰቦች እስቲ ጸሎት አድርጋችሁ እግዚአብሔር በሰላም አስገባኝ፣ በሰላም እንግዲህ ምሽቱን ሌሊቱን በሰላም ጠብቀህ እንዳነጋልን ቀኑንም ደግሞ በሰላም እንድታወለን እግዚአብሔር ማጸናለሁ ብላችሁ ጸሎት አድርጋችሁ ብትወጡ ጥሩ ነው ብዬ አስባለሁ። የሚፈጠረውም አይታወቅም። ሁላችን ንስሐ ገብተን ብንጠባበቅ አሁን ጊዜው ስለከበደ ማለት ነው። ስለዚህ ዝግጁ መሆን ያስፈልጋል። እግዚአብሔር ደግሞ ነፍሳቸውን በአጸደ ገነት ያኑርልን። ወደ ቀጣይ ቪዲዮ እንሸጋገራለን። ሳምንት ከሰማናቸው መረጃዎች መካከል ደግሞ የሳሚ እናት የምትባል አንዲት ታዋቂ TikToker ከፕሮቴስታንት እምነት ወደ ኦርቶዶክስ እምነት ተቀይራ እንግዲህ በርካቶች እንግዲህ አስደስታለች ማለት ነው። ፕሮቴስታንቶች በጣም ጨጓራቸው ይሸታል እዚህ ድረስ ሁለት በጣም ተቃጥለዋል። በየ comment ኡ ሄደው በጣም ሲሰድቧትም እንደነበር ነው ያየሁት። በዚህ አጋጣሚ ደግሞ እሷም ለእናታችን ለቅድስት ድንግል ማርያም የሰጠችው ምስክርነት ደግሞ more እንዲያቃጥላቸው አድርጓል ማለት ነው። እስቲ ይህንን ቪዲዮ ግን አዳምጠን ነው እንምጣለን። ሁላችሁም comment ላይ ማርያም እያላችሁ ጻፉ እስቲ።
ማርያምን እናቴ ብዬ ስጠራት በጣም በኩራት ነው። እንኳን የኔ የአንድ ተራ የማረባ ሰው ይቅርና አልፋና ኦሜጋ የሆነው፣ መጀመሪያና መጨረሻ የሆነው የሱ የትልቁ የሁሉን ቻዩ አምላክ እናት፣ በሆዷ አድሮ ዓለምን የፈወሰ የሱም እናት ናት። እኔማ አንድ ተራ ግለሰብ ነኝ። እኔማ አንድ ተራ ሰው ነኝ እና በእሷ መጠራት እሷን እናቴ ማለት እድል ነው እንጂ አለማወቅ አይደለም። እና እድለኛ ነኝ።
እንግዲህ ከፕሮቴስታንት እምነት ነው ወደ ኦርቶዶክስ የመጣችው። እመቤቴን በዚህ መልኩ ገልጻለች። ወላዲታ አምላክ እመብዙሃን እመብርሃን ትከተልሽ ከጎንሽ ትሁን። በጣም የሚገርመኝ አንዳንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ሌላ እምነት ሲሄድ ለምንድን ነው የሚሄደው? ምክንያቱ ምንድን ነው? እንደ ኦርቶዶክስ ቤት ውስጥ ሙሉ ነው ብዬ አስባለሁ። እና አሁን ዛሬ ጥያቄው ተመልሶልኛል እና እስቲ አንድ አሽቄን እናዳምጠውና እንምጣ።
በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብሎ ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ እና አሳረፈኛ። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ፣ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበል የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንሁኝ፣ እንደው ከስንቱ ዳንሁኝ እኔ።
ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም አይደል፣ እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው።
ንግግሯን በዚህ ሳምንት ነው። የዲያቆን ሄኖክ ኃይሌ ግን ትንሽ የቆየ ነው እና እኔ ትንቢት ነው የሚመስለው።
የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት። ጾም በዝቷል። የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል።
ናቸው። ጾም ጸሎት በጣም በቃ ማስቀደሱ ሁሉ ነገር ስልችት ብሏቸው የወጡ ሰዎች፣ አይ ትምህርቱን መማር አያውቁም። አይ ለእግዚአብሔር ትንሿን መስዋዕትነት መክፈል የማይችሉ ናቸው እና እንደዚህ ቤተክርስቲያን ለቀው እንደዚህ የውሸት ልብሰ ተክህኖ አድርገው ቤተክርስቲያን ለሚቀልዱ ተመልከቱ። እንግዲህ ራሱ አፉ በአፉ ሲመሰክር በቃ ጾም ከብዶኝ እንዴ ዘና ብዬ መኖር አልፈልግም፣ በርገሬን እየበላው እየጠጣሁ ይላል። አያችሁ አይደለ? እና ግርም ነው የሚለኝ። በቃ አሁን ተመልሶልኛል በደንብ። ድሮ ማቅ ነበረ፣ አሁንም ተመለሰልኝ። ሆዳችሁ ስለምታስቀድሙ ነው። ቀጣይ መረጃ ነው የምንሸጋገረው። ይህ መረጃ በርካቶችን አናዷል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የአንድ ህንፃ ቤተክርስቲያን ምርቃት ላይ ፕሮቴስታንቶች ገብተው ሲዘምሩ ፓስተሩ ደግሞ አውደ ምሕረት ላይ ሲሰብክ ነበር። እንግዲህ ምን አይነት መዝቀጥ መውረድ እንደመጣ እግዚአብሔር ይወቀው። እስቲ ይህን ቪዲዮ አዳምጡ። እናንተ የግል አስተያየታችሁን comment ላይ ጻፉልኝ። ሁላችሁም አስተያየታችሁ ከምሬ የምላችሁ ተበሳጭቻለሁ።
ወገን ወዴት እየሄድን ነው? ምንስ እያደረግን ነው? የሚደረገውን ነገር ግን እያስተዋላችሁ ነው? እንግዲህ በአንድ ቤተ ክርስቲያን ውስጥ ያውም የክርስቶስ ስጋና ደም በሚፈተትባት አማናዊ በሆነችው በዚህች ቤተ ክርስቲያን ውስጥ የሌላ ቤተ እምነት ተከታዮች ናቸው ዝማሬ እያቀረቡ ያሉት ማለት ነው። የኛ ቤተ ክርስቲያን ውስጥ፣ የክርስቶስ ቤተ ክርስቲያን ውስጥ የሌላ መዝሙር፣ የሌላ እምነት ተከታይ የሆኑ አካላቶች እዚህ ውስጥ ዝማሬ እየዘመሩ ነው። በጣም ነው የሚያሳዝነው። ምን አይነት ስርዓት ነው? በዚህ ውስጥ እኮ ሌላ መስዋዕት፣ ክርስቶስን የሚያስደስተው መስዋዕት ካልሆነ ሌላ መስዋዕት እኮ አይሰዋም። ከነዚህ ጋራ በእምነት አንገናኝም፣ በዶግማ አንገናኝም፣ በቀኖና አንገናኝም። Still በምናመልከው ኢየሱስ ክርስቶስ እንኳን በርካታ ልዩነቶች ነው ያሉን። ይህን ሁሉ ልዩነት ይዘን በዛች በክርስቶስ ስጋና ደም በሚፈተትባት ቤተ ክርስቲያን ሌላ ለክርስቶስ የማይሆን፣ እሱ የማይወደውን መስዋዕት በዛ ቤት እንዲቀርብ ማስደረግ ማለት ምን ማለት ነው? የቤተ ክርስቲያኑ ምርቃት ላይ ይገኙ፣ ነገር ግን እንዲህ አይነት የአምልኮ ስርዓታቸውን እንዲፈጽሙ እንዴት ፈቀዳችሁላቸው? ይሄ እኮ ዓለማዊ ትርኢት ወይም ደግሞ ዓለማዊ የሆነ ነገር ምርቃት አይደለም። የክርስቶስ ቤት ነው እየተመረቀ ያለው። በዚህ በክርስቶስ ቤት ውስጥ ደግሞ ክርስቶስን የሚመስል፣ እሱን ሊያስደስት የሚችል መስዋዕት ነው እንጂ የሚቀርበው የሌላ ቤተ እምነት እንዲቀርብ እንዴት ተፈቀደ? ኧረ ተው፣ እንዲህ አይነት ስርዓት የለንም። እንዲህ አይነት ልምምዶች ነገ ወደ አልሆኑ ነገር ይመጣሉ፣ ወደ አልሆኑ ነገር ያስኬዳሉ። ምን እያደረግን እንደሆነ ብናስተውል የተሻለ ነው። ብናስተውል የተሻለ ነው። በደንብ copy link እና share አድርጉት።
ቤተሰቦች፣ በዚህ ብቻ ቢያበቃ ጥሩ ነበር። የጴንጤው ፓስተር አውደ ምሕረት ላይ ወጥቶ ስብከቱን ጀምሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አውደ ምሕረት ላይ ጴንጤው ፓስተር እየሰበከ በኦሮመኛ ነው የሰበከው፣ በአማርኛ የተረጎመው ልጅ
በዚህ ልክ ቤተክርስቲያን ሲመረቅ አምልኳቸውን ወይም ዝማሪያቸውን እያቀረቡ ነው የሚገኙት ወደ አምላካቸው። እና ከዚህ ቪዲዮ የበለጠ እኔ ትንሽ ያስገረመኝ ከእነሱ መዘመር የበለጠ ማለት ነው፣ ይሄ የእኛ አባት ንግግር ነው።
Waaqa tokko waaqessinaa akkuma abbaan keenya jedhanii barsiisan garaagarummaa qabaannu malee nuti kiristaanota.
ምን አሉ? Waaqa tokko waaqeffannaa akkuma abbaan keenya jedhan barumsaan ወይም barsiisummaan garaagarummaa qabaannus nuti lameen kiristiyaanadha. ሲጀምር ሁለት ክርስትና የለማ፣ አንድ ክርስትና ነው ያለው። ክርስቲያን የሚባለው አንድ ሰው እውነትን ከያዘ ነው። ሐሰትን ይዘው ክርስቲያን አይባልም። ስለዚህ Kiristiyaanoti lama ክርስቲያን tokko jira, dhugaan lama dhugaa tokko jira። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ተቃራኒ ነገር በተመሳሳይ ሰዓት እውነት ሊሆን አይችልም። አንዱ ውሸት ነው፣ አንዱ እውነት የሚሆነው። ወይ እናንተ ክርስቲያን ናችሁ፣ ወይ እኛ ክርስቲያን ነን። ባጭሩ ሰው ሁለት ክርስቲያን የለም ነው እና እናንተም እኛም ክርስቲያን ልንባል አንችልም ባጭሩ። እና ቀጥለው ምንድን ነው ያሉት? በትምህርት እንኳን አንድ ባንሆን ግን ሁለታችንም ክርስቲያን አሉ። በትምህርት አንድ እስካልሆን ድረስ የእውነት ነው ሁለታችን ክርስቲያን የምንባለው? ትምህርቱ እኮ ነው ክርስቲያን የሚያስብለው አንድን ሰው። ለምሳሌ ሙስሊሞች ክርስቲያን ይባላሉ አይባሉም? ለምን? የክርስትና የክርስቶስ ትምህርት ስላልያዙ ማለት ነው። በአጭሩ አንድ ሰው ክርስቲያን ለመባል ምን ማድረግ አለበት? የክርስቶስን ትክክለኛውን ትምህርት ሙሉ ትምህርቱን መያዝ አለበት፣ ወጥ የሆነው ትምህርቱ ማለት ነው። ስለዚህ ወይ እናንተ ናችሁ ክርስቲያን ወይ እኛ ነን ክርስቲያን። ሲቀጥል ደግሞ ከዚህ የሚባስ ብለው መንግስት ሰማያት ስርዓት የምንወርሰው አሉ ሁለታችን ነው ብለው ሲናገሩ እንሰማቸዋለን።
Akkuma amma abbaan keenya jedhan as keessatti waaqessinaa Waaqa irratti immoo abdii qabna mana waaqarraa karaa Kiristoosiin kan nuuf qophaa'e isa kana keessatti walitti qabamnee waaqessaa Waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaa fi har'a akkasitti.
ሌላኛው መረጃ ስንሸጋገር ደግሞ በአዲስ አበባ በኮሪደር ልማት ላይ ሲንቀሳቀሱ የነበሩ ሁለት አህዮችና እንግዲህ የአህያው ባለቤት ማለት ነው ኮሪደሩን ላይ በመንቀሳቀሳቸው ምክንያት 5,000 ብር መቀጣታቸው ተሰምቷል። 5,000 ብር እከፍላለሁ ያለ ሰው አለ። እስቲ ግን ማን የተቀጣው አዳምጠን እንምጣ።
በኮሪደር ልማቱ ላይ የተገኙት እነዚህ ሁለት አህዮች በባለቤታቸው ላይ ከባድ የተባለ ችግርን ይዘው መጥተዋል። የሁለቱ አህዮች ባለቤትም የ5,000 ብር ቅጣት እንደተጣለበት በዛሬው ዕለት የወጣው መረጃ አሳይቷል። ይህም ታዲያ በመዲናችን አዲስ አበባ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞ የደንብ መተላለፍ ቅጣት እርምጃ መወሰዱን የቂርቆስ ክፍለ ከተማ አስታውቋል። በዚህም ታዲያ ሁለቱን አህዮች ይዞ በኮሪደር ልማት ላይ ሲጓዝ የነበረው ይህ ግለሰብም በ5,000 ብር እንዲቀጣ መወሰኑን የወጣው መረጃ አሳይቷል። ስለዚህ አህዮችን ይዞ በኮሪደር ልማት ላይ መንቀሳቀስ ያስቀጣል ማለት ነው።
የሰማችሁት ነው። ሁለት አህዮችን ይዞ ሲንቀሳቀስ የነበረ ግለሰብ ነው በ5,000 ብር የተቀጣው። ደግሞ እንግዲህ ይህን ያየ ደግሞ አንድ ግለሰብ ግንዛቤ ከማጣት የተነሳ ነው፣ ባትቀጡ ችግር የለውም ነበረ፣ ግን ከቀጣችሁት አይቀር እኔ 5,000 ብሩን ከፍልለታለሁ ያለ ሰው አለ። እንግዲህ ይሄ ሰውዬ ባለማወቅ ነው እንደዚህ ያደረገው። ከዚህ በኋላ ግን እንደዚህ አህያ ምናምን ይዛችሁ ኮሪደር ልማት ላይ መንቀሳቀስ እንደዚሁ ከፍተኛ ብር እንደሚያስቀጣ ማወቅ አለባችሁ ማለት ነው ወንድሜ። በዚህ ሳምንት የሰማነው መረጃ ነው። እንግዲህ አንድ አርቲስት ማለት ነው በኢትዮጵያ አየር መንገድ ውስጥ ገብታ ልደቷን ማክበሯ የሚታወቅ ነው። እንግዲህ የአየር መንገዱ ደግሞ መግለጫ የሰጠበት ነገር የሚታወቅ ነው። እኔ ከእውቅና ውጭ ነው ብሎ መግለጫ ሰጥቶ ነበር። አርቲስቷ ደግሞ ደግማ ፍቃድ ያገኘችበትን ወረቀት ይፋ አድርጋ ነበር። አሁን ደግሞ ምንም አይነት እውቅና አልሰጠውም፣ የልደት ብላ አልገባችም የሚል ደግሞ አዲስ መረጃ እየወጣ ይገኛል። እስቲ ይህን መረጃ አዳምጠን እንምጣና የምናወራው መረጃ አለ።
አሁን እየወጡ ባሉ መረጃዎች የፒፒሎ ዋና ጥፋት የተባለው ነገር ደብዳቤውን ስታስገባ ለልደት ብላ አላስገባችም። በፍጹም። ዋና ኃላፊዎቹ የኤርፖርቱ እንደተናገሩት ከሆነ ደብዳቤውን ስታስገባ የኢትዮጵያን culture ለማስተዋወቅ አይነት ፕሮግራም እንደሆነ ነው እንጂ ልደቷን ለማክበር እንደሆነ ለማንም አልተናገረችም። ሲቀጥል ደግሞ ደብዳቤው የተለያየ ቢሮ ውስጥ ገብቶ process ኡን አልጨረሰም ተብሏል እና ይሄ ነገር የአየር መንገዱን ስም ስለሚያጎድፍ ልንጠይቃትም እንችላለን ብለው ለፋና ብሮድካስቲንግ ኮርፖሬት አሁን በሰጡት ቃል ሰምቻለሁ።
መረጃ ከሆነ ለልደት ብላ አላስገባችም አሉ። እንግዲህ እዛ አየር መንገድ ላይ ስንት ፍተሻ አልፈን ነው እንግዲህ የምናልፈው። በጣም ትልቅ ፍተሻ ያለበት ተቋም ነው እና እቺ ሴት ሄዳ አየር መንገዱ ላይ ገብታ ደረጃው ላይ ወጥታ ያን ሁሉ ጌጣጌጥ ሰርታ ቪዲዮ ሰርታ እስክትወጣ ድረስ ጥበቃ የለም። አልገባኝም። ሌላው በ social media እንግዲህ ወንድማችንን አክሊል ታውቁታላችሁ። በተለይ ድርሳን ገድል ግዴታ እንደ አንድ መከራከሪያ ነጥብ ሊሆነው አይችሉም፣ የቤተ ክርስቲያን ዶግማ አይደሉም፣ ጥንተ አብሶ ላይ እና የተለያዩ ነገሮች ላይ እንግዲህ ሀሳብ ሲሰጥ ይታወቃል። አሁን ደግሞ በርካታ እነ ዘመድኩንም እነ መምህር ዮርዳኖስም ጭምር አክሊልን መናፍቅ እያሉ ስለሆነ እስቲ ትዝታው ያለውንና አክሊል የሰጠውን መልስ ወደ እናንተ ይዘንላችሁ መጥተናል። እውነት እስቲ አክሊል መናፍቅ ያስብለዋል ወይ? እናንተ comment ላይ ተሳትፉ። አክሊልን መናፍቅ ያስብለዋል ወይ የሚለውን እናንተ ሀሳብ ስጡ። እስቲ እሱ ግን አክሊል የሰጠውን መልስ ግን አዳምጠን እንምጣ።
እስቲ ሁለት አጠር አጠር ያሉ ቪዲዮዎችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ
Okay። ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና አላልኩ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ግን actually ከመጣውም አዎ ለዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁሉ
እንግዲህ ትዝታው ና ወደ ፕሮቴስታንት አኬን እየጠራው ይገኛል። አኬ ደግሞ በጭራሽ በቀላሉ ኦርቶዶክስነቴን ሃይማኖቴን ልቀይር የምችል ሰው አይደለሁም፣ በተለይ ሃይማኖትን ማፋለስ በጣም የምፈራለትና የምጠነቀቅለት ነገር ነው ብሎ ሲናገር ይሰማል። በርካታ መምህራን ደግሞ አኬን ቃል በቃል መናፍቅ ነው፣ ተሐድሶ ነው እያሉ ይገኛሉ። በተለይ ድርሳንን፣ ጥንተ አብሶ የእመቤታችን ቅድስት ድንግል ማርያምንና የመሳሰሉ ነገሮች፣ በተለይ ክርስቶስ በስጋው ፍጡር ነው የሚል የተለያዩ ክርክሮች ነበሩ በአኬ ዘንድ። ይህ ነው መረጃችን ስናቀና ደግሞ የሶፊያ ሽባባው ነገር ነው። እንግዲህ ሶፊያ ሽባባው የፕሮቴስታንት እውቅ ዘማሪ ነች። የጂጂ እጅጋየሁ ሽባባው እህት እንደሆነች ይታወቃል። በመንግስት መስሪያ ቤቶች ላይ ጉቦ በጣም እየተጠየቅኩ ነው እያለች ነው። እስቲ አዳምጠናት እንምጣ።
በመንግስት ቢሮ አገልግሎት ለማግኘት ጉቦ የተጠየቀችው ዘማሪት ሶፊያ ሽባባው ምን አለች? ጉቦ ላለመክፈል በመንግስት ቢሮዎች ያለው መጠበቅ፣ በትክክለኛው መንገድ መሄድ እንዴት ፈታኝ ነው። በእያንዳንዱ እንቅስቃሴ ጉቦ እንደምትጠየቅና ምን አለ እኔ እንደማልሰጣቸው ተረድተው ጉዳዩን ቶሎ ቢጨርሱልኝ ብላለች። ጉዳዩን ከጨረሱልኝ በኋላ ራሴ አመሰግናለሁ ብዬ ስጦታ ልሰጣቸው እችላለሁ። ይህንን ያህል ትክፈል ብለው ሲልኩብኝ ማየት ግን ያማል ብላለች።
እንግዲህ እቺ ሶፊያ ሽባባው በተደጋጋሚ ጊዜ ያው መነጋገሪያ መሆን ትፈልጋለች። አንዴ በእምነት፣ አንዴ በተለያዩ ነገሮች እና አልፈርድብሽም። በእርግጥ ግን ያው ጉቦ የምትቀበሉም የመንግስት ሰራተኞች ካላችሁ ነውር ነው፣ አይደረግም። በምድራዊም በሰማያዊም ሕይወትም ጉቦ በጣም ኃጢአት ነው እና አታድርጉ፣ አታሰቃዩት ለማለት ነው።